እሺ፣ እንግዲህ ቃል በገባሁት መሰረት story time ይዤ መጥቻለሁ። ዛሬ የምነግራችሁ ታሪኬ የዛሬ 16 ዓመት የመጀመሪያ ልጄን ስወልድ ያጋጠመኝን ነገር ነው። እርግዝናዬ ጥሩ እየሄደ ነበረ። ካረገዝኩ ጊዜ ጀምሮ በጣም ለረጅም ጊዜ ልጅ ስፈልግ ስለነበረ ማለት ነው። ለ2 ለ3 ዓመታት በጣም በጉጉት ልጅ እንዲኖረኝ ፈልግ ነበር እና ማርገዜን ካወቅኩበት ጊዜ ጀምሮ በጣም excited ነበርኩ። Excited ስላችሁ በቃ በየመንገዱ እርጉዝ እያስቆምኩኝ ስንት ወራችሁ ነው ብዬ መጠየቅ። እርጉዝ ነሽ ተብዬ ከተነገረኝ ጊዜ ጀምሮ መንገድ ላይ ስሄድ፣ አስፋልት ስሻገር ሆዴን እንደዚህ ይዤ የሚሄድ፣ የ5 ሳምንት የ4 ሳምንት ነው ሆኜ ያወቅኩትና አስፋልት ስሻገር ሁሉ ሆዴን እንደዚህ ደግፌ ይዤ ነበር የምሻገረው። መንገድ ላይ ልጅ ያለው ሰው፣ ህፃናት ልጅ ይዘው ያሉ ሰዎች ካየው አስፋልት ሁሉ ተሻግሬ፣ የእውነቴን ነው የምላችሁ፣ ወንድ ነው ወይ ሴት ነው ወይ እያልኩኝ በጣም obsessed ሆኜ ሁሉ መንገደኛውን የምጠይቅ የነበርኩ ነኝ እና በጉጉት ጊዜን እየገፋሁ ነበረ። በጣም ተዘጋጅቼ ነበር። በጣም በኃይለኛው የመጀመሪያ ልጅ ናት። ከዛ በፊት ልጅ የሚባለውን experience አላቅም። እናት ለመሆን በጣም ጓጉቼ ነበር። እስከ 6 ወር ድረስ ሁሉ ነገር ጥሩ እየሄደ ነበረ። ምርመራ አደርጋለሁ፣ የነበረኝ ሐኪም ጋር እሄዳለሁ። ሁሉ ነገር normal ነው። Scan አደርጋለሁ። ደም መመርመር ያለበት ምርመራ ሁሉ ይደረጋል። Checkup ሄዳለሁ። ሁሉ ነገር ጥሩ ነበር እና 23 ሳምንቴ ላይ ታመምኩኝ። የታመምኩት ምንድን ነው? ሱቅ ነበረኝና ሱቄ ውስጥ አጎንብሼ ፍሪጅ እየወለወልኩኝ የሆነ ሰው መጥቶ ማጅራቴን እንደዚህ ይዞ እንደዚህ ወደታች የገፋኝ መሰለኝ እና በጣም እንደዚህ ብዬ ተነሳሁና ከዛ በኋላ ቀና ስል በቃ በጣም ደስ የማይል ስሜት፣ ይሄ ማጅራቴን በጣም ጨምድዶ ይዞኝ ደስ የማይል ስሜት ተሰማኝና አስታውሳለሁ ካፊያ ነበረ፣ walk ለማድረግ ወጣሁ። በቃ ትንሽ ቢተወኝ ብዬ እና walk እያደረግኩኝ በቃ ሰውነቴን በግድ ነው በቃ እንዲህ እየገፋሁ ነው መሄድ የነበረው እና እስከዛ ድረስ በጣም ቅልጥፍ ያለ እርግዝና ነው የነበረኝ። So አጋጣሚ በፋርማሲ ጋር እያለፍኩኝ በቃ በዝናብ ነው walk አደርግ የነበረው እና እስቲ ለምን blood pressure ን check አላደርግም ብዬ ገባሁ። እኔ ከዛ በፊት blood pressure check ማድረግ የሚባል ነገር አላውቅም፣ ሆስፒታል ካላደረጉኝ በስተቀር ማለት ነው። ከዛ ገብቼ check ሳደርግ ወዲያውኑ ተቀመጭ አሉኝ። በቃ check አደረጉኝ። እዛው ቁጭ በይ እንዳትነሺ፣ አምቡላንስ ነው መጥቶ የሚወስድሽ አሉኝ። ለምን ስላቸው blood pressure ሽ በጣም ከፍ ብሏል አሉኝ። እንደው ቁጥሩን እዚህ ጋር አልናገርም። በጣም ተደናገጡ። ካለ አምቡላንስ አትሄጂም አሉት። ከዛ ሐኪም ቤት ነው መሄድ ያለብሽ አሉኝ። እሺ ብዬ ሐኪም ቤት ሄድን። ዶክተሬ ጋር ማለት ነው። Private ሆስፒታል ነበር የምከታተልበት። እዛ ስንሄድ አየኝ። No፣ በአስቸኳይ ወደ ዶራንጊዛ ሆስፒታል መሄድ አለብሽ አለኝ። Which is ለ Eastern Province ከፍተኛ የሆነ ሆስፒታል ማለት ነው። South Africa ነው የነበርኩት በወቅቱ፣ ይቅርታ ግራ እንዳላጋባችሁ እና ከዛ ይዞኝ ሄደ። እዛ መሄድ አለብሽ በአስቸኳይ፣ ምክንያቱም እዚህ መሳሪያው ምኑም የለም። እዛ ሄደሽ የ blood pressure ሽ regulate መደረግ አለበት። እሱን ካልተቆጣጠሩት ልጁን damage ሊያደርግ ይችላል። በጣም ብዙ የሚያስፈሩ ነገሮች ነገሩን። በጣም ደነገጥን። ሄድን። እዛ ስንሄድ ሆስፒታል ውስጥ የነበረውን ነገር ልነግራችሁ አልችልም። በቃ ለሰው ያላቸው ክብር ምን ምን በቃ ዜሮ ዜሮ ነው። ምንም ልነግራችሁ አልችልም። እና መግባቴ ግድ ነበረ። ገባሁ። ከዛ check አደረጉ። በአስቸኳይ መተኛት አለባት ተባለ። በጣም ፈራሁት ሆስፒታሉን። ይሄ የምነግራችሁ ታሪክ by the way France 24 የሚባል የቴሌቪዥን ጣቢያ ላይ በሰዓቱ interview ተደርገን የ African Human Rights መጥተው በዚህ ጉዳይ ላይ ሆስፒታሉን ሁሉ ከሰው፣ እኔ ብቻ አይደለሁም፣ ከኔ ጋር የነበሩ በጣም የብዙ ሰው ሴቶች ህይወት ጥሩ ያልነበረ ሁኔታ ነው የነበረው። ምክንያቱም ከሆስፒታሉ በጣም ቸልተኝነት የተነሳ ማለት ነው። Anyway፣ እሱን ወደ ጎን ልተወውና በጣም ፈራው። ሆስፒታሉ በጣም ስላስፈራኝ፣ ነርሶቹ በጣም mistreat ስላደረጉኝ በቃ ወደ ቤቴ ልሂድ ብዬ ወደ ቤቴ መጣሁ እና the next day እንደዚሁ ድጋሚ ሲሆን ዶክተሬ ጋር ስደውልለት ነው በአስቸኳይ በአስቸኳይ መግባት አለብሽ ግዴታ ነው አለ። በቃ ግዴታ ገባሁ ማለት ነው እዛ ሆስፒታል። ከዛ እዛ ሆስፒታል ግዴታ ስገባ መጀመሪያ ላይ እስከ 24 ሰዓት ድረስ ይህንን ነገር measure እያደረግን እንቆያለን አሉኝ። 24 ሰዓት ሙሉ ልቆይ ነው ወይ ብዬ በጣም ደንግጬ ነበር። ግን I ended up staying there ለ3 ተከታታይ ሳምንታት እዛ መቆየት ግድ ነበረብኝ እና ወዲያውኑ በጣም ተባባሰ። እንደው እግዚአብሔር ፈቅዶ ቶሎ ሐኪም ቤት በመሄዴ እና እዛ በመተኛቴ መድኃኒት ማግኘት ቻልኩኝ። Blood pressure ኤን በትንሹም ቢሆን መቆጣጠር ቻሉ። ያው ከፍ ይላል፣ በጣም ዝቅ ይላል፣ በጣም ከፍ ይላል፣ ዝቅ ይላል። ይሄንን ስነግራችሁ ፊቴ አብጦ አብጦ ማለት ነው ሰውነቴ አብጦ እጄ ይሄ እጄ እንደዚህ አይታጠፍም ነበር። እጄ እንደዚህ ተዘርግቶ አይታጠፍም ነበር። ጫማ አይገባልኝም። ጫማ ስለማይገባልኝ በባዶ እግሬ ነው የምሄደው። ይሄ እግሬ እንደዚህ leg ኤ ይሄ ቅልጥ ምንድን ነው ጉልበቴ እንደዚህ መታጠፍ፣ እጅና እጄ እንደዚህ መታጠፍ አይችልም ነበር። በጣም አበጥኩኝ። ፊቴ በጣም አበጠ። አይኔ ብቻ ነች እንደዚህ የምታየው በጣም በትንሹ። ከዛ to the point እዛ ሊጠይቁኝ የሚመጡ ሰዎች፣ የሚያውቁኝ፣ ከተማው ላይ አብረውኝ የሚኖሩ ሰዎች ሊጠይቁኝ መጥተው ዋርዴን እንደዚህ እያየኋቸው ያልፉታል። ዋርዴን ማለት ነው። ስማቸውን ስጠራ ዞረው አይተው በጣም የሚያሳዩኝ reaction ማለት ነው። በቃ እንደዚህ ነው የሚሉት ሲያዩኝ፣ በቃ ፊታቸውን ነው የሚከድኑት። "ሩቲ አንቺ ነሽ?" ነው የሚሉት በቃ። እና በጣም ከባድ ሁኔታ ሆነ። ከዛ በላይ ከባድ የነበረው ደግሞ እንደነገርኳችሁ ሐኪም ቤቱ በጣም mistreat ያደርገኝ ነበረ። ህመሜ በጣም እየባሰ ሲሄድ like አንዳንድ ቀን በጣም ከፍ ይላል የ blood pressure ኤ በጣም፣ እንደው ቁጥር መጥራት ስለማልፈልግ ነው እዚህ ጋር፣ በጣም በሚያስደነግጥ ሁኔታ ልክ እንደሱ ሲሆን ቶሎ እያዋከቡ በ stretcher ይወስዱኛል። High intensive care ያስገቡኛል ማለት ነው። High intensive care ገባለው። ከዛ ማሽን ያደርጉልኛል። አፍንጫዬ ላይ ማሽን፣ በዚህ በመድኃኒት ይሰጠኛል ምናምን። በቀን የምውጠው ኪኒን ብቻ ወደ 16 መድኃኒት ነው የምውጠው። አስቡት፣ እርጉዝ ነኝ። ወደ 16 መድኃኒት ነው የምውጠው blood pressure ኤን ዝቅ ለማድረግ ማለት ነው። ምን እንደሆነ ሳይታወቅ በጣም ደሜ በጣም በኃይለኛው ከፍ አለ። ከዛ በፊት ደም ግፊት የሚባል አላውቅም። የ25 የ26 ዓመት ልጅ ነኝ በሰዓቱ የነበርኩት እና ያ እንደዛ እየሆነ ሄደ። በመጨረሻ አንድ ቀን እንደዚህ ወሰዱኝና በቃ ምን አሉኝ፣ "Few hours ነው ያለሽ፣ ምናልባት ልታልፊ ትችያለሽ እና ልጁን እናውጣ ከሆድሽ ውስጥ" አሉኝ። በቃ ልጁን እርግዝናውን terminate እናድርገውና ያንቺን ህይወት እናትርፍ አሉኝ። እና እውነት ለመናገር ገብቶኝ አይደለም፣ እንደ ዛሬ የእግዚአብሔር ነገር እንኳን ገብቶኝ አይደለም፣ ግን no አልኩኝ። በፍጹም አይደረግም፣ በቃ እግዚአብሔር እንደዚህ አያደርግም፣ በቃ እኔም ተርፋለሁ ልጄም ትተርፋለች አልኩኝ። ከዛ የሚገርማችሁ ትንሽ ሰዓት ነው የቀረሽ፣ በቃ ህይወትሽ ሊያልፍ ይችላል አሉኝ። በቃ ይሁን፣ risk ኡን ወስዳለሁ ነው ያልኩኝ። ከዛ ወሰዱኝ። ትንሽ መለስ አለልኝ ማለት ነው። Next morning መልሰው አመጡኝ ward ኡ ላይ። እንዴት አስቀያሚ እንደነበረ የ ward ኡን experience አልነግራችሁም። ሳውዝ አፍሪካ በጣም የተለያዩ አይነት ሰዎች ናቸው ያሉት። ከዛ መካከል እንግዲህ ያ ሆስፒታል የሚያስተናግዳቸው ሰዎች street ላይ የሚኖሩ፣ በጣም ኃይለኛ የመጠጥ ሱስ፣ ኃይለኛ የሲጋራ ሱስ፣ ሀሽሽ የሚጠቀሙ ናቸው። በቃ ዝም ብለው አርግዘው እዛ ይመጣሉ እና እንደኔ አይነት case ያላቸው መዓት አሉ እዛ ውስጥ። እና አንድ ቀን እንደዚህ ሆኜ ሌሊት ላይ ሲመልሱኝ አልጋዬ ተይዟል እና ሌላ አልጋ ላይ አስተኙኝ ማለት ነው። ከዛ አንዲት ሴት መጥታ ቦርሳዬን ሻንጣ